ወይም አክሊል ስታገቡ በምን ምክንያት ነው ትዳርህን ልታፈርስ ስትል ሂደህ በፍርድ ቤትም በተክሊል እና በአክሊል ስታገቡ ማለት ነው። አሁን እነሱ በተክሊል ነው የተጋቡት guys፣ አክሊል ነው ተክሊል የተጋቡት? የእነሱን ስለማላቅ ነው። በድንግልና ነው በምንድን ነው ያገባት? ሂደው ሲጋቡ ማለት ነው። በእኛ ሃይማኖት ምን ህግ አለው guys? እስኪ እዚህ ላይ የምታውቁ ሰዎች፣ አሁን አንዳንድ ሰዎች የኦርቶዶክስ ሃይማኖት ተከታይ ያልሆኑ ሰዎች፣ የሃይማኖቱ ተከታይ ያልሆኑ ሰዎች የእሷን ትዳር መፍታት፣ የእሷን like እንደዚህ ማድረግ እንደ ጀብድና እንደ ጀግና አድርጋችሁ የምታወሩ ሰዎች፣ በመሰረቱ እኮ እዚህ ጋር አንድን ሃይማኖት ወይም ደግሞ የአንድ ሃይማኖት ተከታይ ሰው ስለ እነዚህ ሰዎች ሲናገር ሙቀት ምን ሊኖረው ይገባል። ገብቷችኋል? ዝም ብሎ የሚያስገድዳችሁ ህግ አለ። የሚዲያ ሰው አይደለም። ለአንቺ ትዳር መፍረስ፣ ለአንቺ ትዳር ማቃናት፣ ለአንቺ ትዳር ትክክል መሆን መምረጥ የሚችለው የሚዲያ ሰው አይደለም። ስለዚህም አንዳንድ ሰዎች ይገርመኛል። Okay፣ በቁርባን ነው፣ በቁርባን ሲሆን በሞት ብቻ ነው እኮ ሊለያዩ የሚችሉት።
ነገር ገብቼ ከአምላኬ ማጣላኝ።
በነገራችን ላይ ይሄ ልጅ ዝሙተኛም አይደለም፣ ጠጭም አይደለም፣ ምንም አይደለም። በጣም በእርግጠኝነት የምነግራችሁ ነገር ለመሰላችሁ የሚዘሙት ወንድ፣ የሚጠጣ ወንድ፣ ሌላ ሴት ጋር የሚሄድ፣ ሱስ ያለበት ወንድ ደፍሮ ሚዲያ ላይ በዚህ ደረጃ ወጥቶ አይናገርም። ምክንያቱም አብረውት የጠጡ፣ አብረውት የሚጠጡ፣ ሂዶ የሚጠጣበት መጠጥ ቤት ያዩታል እኮ። ኢትዮጵያ እኮ ነው ሀገሩ። እኔ አንዳንዶቻችሁ በጣም ታስቁኛላችሁ። እሷ እኮ ትላንት እንደዚህ ብላው live ላይ፣ ቲክቶክ live ላይ ገብተሽ የምታወሪው የሚያወራ ሰው እውነተኛ ነው ብዬ አንድ ቀን አምኜ አላውቅም። እኔ ሆይ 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 ሆይ፣ አበባው የሆነ የምትሳመው የሆነ gift ኡ ሲመጣ የውሸት ማንነታችሁን ነው መታችሁ እዚህ የምታንጸባርቁት። ውሸት አሙላ እግዚአብሔር ምስክሬ ነው። የምሬን ነው። ወይኔ ጀግናዬ bravo ምናምን የሚላት ሲበዛ ጭራሽ አይምሮዋ ሁሉ ማለት ነው ይሸፈናል። ከምታወራው እውነት የምታወራው ውሸት ይበዛል። ቲክቶክ በ filter፣ ምክንያቱም ቲክቶክ የሚሉ application ኑ ራሱ ውሸታም app ስለሆነ ማለት ነው። ውሸታም app ስለሆነ ራሱ app ኡ ራሱ ውሸታም ነው። ሰው ብቻ እኮ አይደለም፣ app ኡ ራሱ ውሸታም ነው። የሌለህን ነጸብራቅ ነው የሚያሳይክ። ስለዚህም እዚህ ቲክቶክ ላይ መታ እኮ ከሌቤት ገብታ አውርታ እውነት ነው የተናገረችው እኔ በፍጹም አያሳምነኝም። ከእሷ ይልቅ የእሱ እውነተኝነት አብዝቶ ይታየኛል። የእሱ ትክክለኛ ነገር አብዝቶ ይታየኛል። በመጀመሪያ ደረጃ ነገርኩ፣ የሚዘሙት ወይ ሴት ጋር ሂዶ የሚርመጠመጥ ወይ ደግሞ እንደምትሉት ሱሰኛ የሆነ ወንድ፣ ጠጪ፣ ቃሚ፣ አጫሽ ወንድ እንዴ የት ሽንት ቤት ካካ እያለ እኮ አይቅምም። ካካ እያለ እኮ ሲጋራ አያጭስም። ካካ እያለ እኮ አይጠጣም። ህዝብ ባለበት ቦታ ላይ ነው ሁሉን ነገር የሚያከናውነው። ስለዚህ በዚህ ደረጃ ሚዲያ ላይ ወጥቶ ስለ ራሱ personality እንደዚህ የሚናገር ከሆነ፣ የሚያወራ ከሆነ፣ interview ውም ጥየቃ ላይ ወጥቶ የሚናገር ከሆነ ይሄ ሰው እውነት አለው። ቲክቶክ ላይ ተሳዳቢ ማህበረሰብ እና ደደብ ማህበረሰብ ስለሚበዛ፣ እዚህ መታችሁ የምታሙጠሙጡ በጎች ስለምትበዙ፣ የእናንተን ስድብ እና የእናንተን አድናቆት አይቶ ሰው አይምሮ ለመታፈን በጣም ቅርብ ነው። Bravo፣ ከዛም አበባ ልቤ tap tap ወይኔ ጀግና ምናምን የሚላችሁ ሲበዛ የውሸት ማንነትና የውሸት ንግግር ነው የምታበዙት። የእውነት ማንነት አትናገሩም። ስለዚህም ከእሷ ይልቅ ብታወራም ብትልም ይጠጣል፣ ይቅማል፣ ይሰክራል፣ ለዚህ ነው ትዳር no አይደለም። ሚዲያ ላይ ቁጭ ብለሽ 24 ሰዓት ስራሽን እየሰራሽ ቁጭ ብለሽ እዚህ ጋር መጥተው የውሸት ማንነት ለሚመክሩሽ ሴቶች ተገዝተሻል። እውነት ይመስልሻል። እውነታው እሱ አይደለም። እነሱ ህይወታቸውን የሚኖሩት እንደሱ አይደለም። ባሎቻቸው ሰካራሞች ነበሩ፣ አሁንም ናቸው። ባሎቻቸውን ቁጭ አድርገው የሚያኖሩት እነሱ ናቸው። አዎ ነው። ትዳሯን ፈታች፣ single mom ሆነች ላለመባል ተመሳስላና ባሌ ፍቅሬ ውዴ እያለች ትኖራለች እንጂ ከአንቺ የተሻለ ትዳር ኑሯት አይደለም። ባገኘችው አጋጣሚ በ social media የትኛዋም ሴት life ፏን እየቀየረች ገዝሩ ገንዘብ እያገኘች ከባሏ የምትጠይቀው ሳይሆን የምትመነዝረው ብር ስላላት ትኖራለች። አንቺ ላይ መታ አረካት ታሳያለች። አንቺን ደግሞ ነገ ትዳር ኑሮሽ ህይወት ኑሮሽ እንዳትኖሪ ታደርግሻለች። እውነታው ይሄ ነው። Reality ው ይሄ ነው። እኔ እናቴ ትሙት ነው የምላችሁ፣ ኪዳነ ምሕረት ምስክሬ፣ እዚህ ሚዲያ ላይ real ስለ ማንነት፣ real ስለ ትዳር ያወራሉ ብላችሁ የምትጠቁሙኝ ሰዎች በጣም ነው የሚያስቁኝ።
ውሸታም ስለሆኑ ስለምናውቃቸው፣ እነሱ ሰርተው ባሎቻቸውን እያኖሩ፣ እነሱ ሰርተው ለባሎቻቸው የተሻለ መኪና እየገዙ፣ አንቺ ለባልሽ አታድርጊለት፣ አንቺ ለባልሽ አትስጩ ብለው ለሚመክሩሽ ሴት ትክክል እኮ ናት የምትይ በግት ቁመሽ ትቀሪያለሽ። ቁመሽ ትቀሪያለሽ። እድሜ ልክሽን ቲክቶክ እና ምንድነው ዩቱብ እያየሽ ስደት ህይወት ላይ ትኖሪያለሽ። ማወቅ ያለባችሁ ይሄ ነው። ቆም ብላችሁ የእነሱን ነጸብራቅ የእነሱን ውሸት አትዩ። እውነት አይደለም። ሁሉም ለጥቅሙ ነው፣ ከኔ ጭምር። እውነት አይደለም የሚያወሯችሁ። ስለዚህም አንዳንዴ እንኳን አይደለም እነሱ፣ አይደለም ሚዲያ ላይ ያሉ ሰዎች፣ ልንገራችሁ፣ በዙሪያችሁ ያሉ ጓደኞቻችሁ፣ best friend ኦቻችሁ፣ የራሳችሁ ቤተሰቦች በእናንተ ህይወት ላይ መስመር ሊያሰምሩባችሁ አይገባም። በሰዓቱ ያሰምሩባችኋል። ሁሉም አስማሪያችሁ ነው። ባልሽ ከሰደበሽ ጓደኛሽ ብትመጣ ለምን ሰደበሽ ነው የምትልሽ። ባልሽ ቢመታሽ ለምን መታሽ ጥለሹ ሂጂ ነው የምትልሽ። ማን ስለሆነ ነው የምትልሽ። ቤተሰቦችም እንደዛው። ውሸት ነው። ይሄ አይደለም እውነታው፣ ይሄ አይደለም ትዳር፣ ይሄ አይደለም። By the way ትዳር ውስጥ ጸብ አለ፣ ድብድብ አለ፣ መጣላት አለ። አንጣላም፣ ውሸት ነው። ሳይጣላ ትዳሩን ይኸውላሽ፣ እንደውም ጸብ የሌለው፣ ድብድብ የሌለው፣ ኩርፌ የሌለው ትዳር ውሸት ነው። ምክንያቱም እሷም በውጭ ህይወት አላት፣ እሱም በውጭ ህይወት አለው። በትንሽ ሲጀመር ትዳር ላይ እኮ ስትኖሩ በትንሽ በትልቁም ነው እኮ የምትነጫነጩት። ራሱ ራሱ በቃ ይሄ like ለምሳሌ ቤት ውስጥ ቁጭ ብላችሁ እራት ልትበሉ እያቀረባችሁ ባል የሆነ ነገር ይልሻል። አንቺ ቀኑ ሙሉ ቤት ውስጥ ስትሰሪ የሆነ ነገር ስታደርጊ ነው የዋልሽው። ያን ንግግሩ ያናድሽና መልስ መልሽለታለሽ። እሱ ደግሞ ውጭ ሲሰራ የዋለው ነገር ትዝ ይለውና የደከመበት ነገር ያናደውና እንዴት ትመልሽልኛለሽ ብሎ ያፈጥብሻል። ይሄ reality ው ይሄ ነው። ሚዲያ ላይ ይመጡና ባልሽ እንዴት ይናገርሻል፣ ባልሽ እንዴት ይመታሻል። እከካሞች፣ ውሸታሞች፣ እሽ ስታስጠሉ ቆሻሾች። እኔማ እንዴት እኮ እንደምታስጠሉኝ እኮ አልገባችሁም። እሺ።
አሁን በቃ ምንም ልቤ ድንድን ብሏል። ምንም ነገር ደንዝዣለሁ በቃ እና
ነው በልጁ interview በመጀመሪያ ደረጃ ትዳሩ ይሄ የድረስ የድረስ ሁለቱም ልጅነት እያለባቸው ሳያስተውሉና ሳያገናዝቡ ዘለው በቁርባን ሂደው ተጋቡ። ትልቅ ስህተት የሰሩት አንደኛ ነገር ሁለቱም እዛ ጋ ነው። ቤተክርስቲያን ማለት በቁርባን መጋባት የሚያስደርስ relation የላቸውም። በአንድ ወር ውስጥ ተዋውቀው ዘለው እዛ ጋር ሂደው እንደዚህ አይነት ነገር መፈጸም የለባቸውም። ይሄ የድረስ የድረስ ድረስ ነው የሚባለው። Like ይሄ በቃ ይሄ ወጨበሬ ነገር life ውስጥ ስትኖሩ እንደዚህ አይነት ነገር ላይ ትፈጥናላችሁ። እና አንደኛ ስህተታቸው እሱ ነው። ሁለተኛ ስህተታቸው ደግሞ ይሄ ለትዳር የተዘጋጀ mind የላቸውም፣ አይምሮ የላቸውም። በቃ ዝም ብሎ ትዳርን እንዴት ነው አንድን ሚስትህን አገባሻለሁ ወይ ላግባሽ ብለህ ጥያቄ ጠይቃት ከአረብ ሀገር ተመልሳ መታ ድጋሚ እሷ መስራት አለብን ብላ የሚያሳምን ነገር ተናግራ እሺ ብለህ ፈቅደህ የምትልካት? ትዳርን ያህል ነገር ፈልገ አይ ለነገ ህይወታችን ትዳርን መመስረት አለብን፣ እንትን ዕቃ መስራት አለብኝ ድጋሚ ሊል ትዳርና ስራ ያልተረዳችሁ ሰዎች አላችሁ። By the way ሴት ልጅ የራሱ ኃላፊነት አለባት፣ ወንድ ልጅም የራሱ ኃላፊነት አለበት። አሁን ብዙ ጊዜ ከጥቅም ጋርና ከገንዘብ ጋር የምታያይዙ ሰዎች ያስቀኛል። ምኑ እንደሚያስቀኝ ታውቃላችሁ? ሴት ልጅ እኮ ብር ከሌላ አትወድም ምናምን። በመጀመሪያ ደረጃ የቤቱን ነገርህን ሴት ልጅ cover ልታደርግ፣ የውጩን ነገር ደግሞ ሰርቶ ወንድ ልጅ ሊያስተዳድራት ነው ትዳር የምትመሰርተው። ትዳር ይሄ ስሜት ሲመጣ ልብስን አውልቀህ ረግተህ የምትሄድበት አይደለም። ትዳር ማለት የማይገባችሁ ብዙ ሰዎች ስለ ትዳር ይሄ ነው። Relation እና ትዳር ምንም ነው የማይገባችሁ። በቃ ግዴታ ነው ሴቷን ቀጥ አድርገህ የማስተዳደር፣ የማኖር፣ የቤት ኪራይን፣ የቤቷን ነገር፣ የልጇን ነገር፣ ያን ነገር አቅሙ ከሌለ ትዳርን አትመኝ፣ አትፈልግ። ምክንያቱም ያንተ ጫና ይበዛል። አሁን ብዙዎቻችሁ አትረዱትም። በቃ ትዳር የሚለው ነገር ዝም ብሎ ተጋብቶ እኔም share ላድርግ እሷም share አድርግ ያለንን ተካፍለን ምናምን የሚባል ነገር የለም። የከፋው ነገር ከመጣ የምትጠየቀው ቤትን አስተዳደር፣ ቤት ለቤተሰቦች፣ ለሚስት፣ ለልጅ የሚያስፈልገውን ነገር አድርገህ ይህን ሳታደርግ ለምን ትዳር መሰረትክ ነው የምትባለው። ሴቷም ደግሞ ባልየው የሚያመጣውን ነገር ቀጥ ለጥ ረጥ አድርጋ ቤቷን ቀጥ አድርጋ ትኖራለች፣ አብቃቅታ ማለት ነው። ኃላፊነቱ እሱ ነው።
የባሏን ልብስ ማጠቧ፣ ለባሏ ወጥ መስራቷ፣ ለባሏ ይሄ ቤት ውስጥ ያሉትን ነገሮች ማድረጓ፣ ውጭ የምትሰራው ስራ ከሌለ እንደ like እንደ ሽንፈት ወይም እንደ ታዛዥነት ወይም እንደ ገረድነት አትዩት። ግዴታችን ነው ይሄ። የሚስትነት ግዴታችን ደግሞ ይሄ ነው። ግዴታ የለብሽም አትበሉ። ቃሉም ይላል ግዴታችን ነው። የእነሱንም ግዴታቸውን ስንናገር የእኛንም ግዴታ ማወቅ አለብን። ግን ብዙ ጊዜ ይሄንን አናምንም፣ accept አናደርግም። ሚዲያ ላይ የሚወራውን ወሬ ሁሉ እውነታውን ለምሳሌ አኪ የምትባለው ምን አባ ነው የምትለኝ? እኔ ማን ነው ምንድን ነው የምትለኝ? አሀ የድንጋይ ራስ ዶማ ጭንቅላት እያልኩ እየሰደብኩ ላውራላችሁ እንዴ? እናንተ ሰዎች ምክር እኮ አይገባችሁም። ለነገሩ እኔ ብትመከሩ ባትመከሩ ምን አገባኝ፣ ምን አገባኝ? Guys፣ እኛም አናርፍ፣ ሀሳብ እንሰጣለን። እናንተም እጃችሁ ያርፍ፣ አፋችሁን ትከፍታላችሁ። ከዛም ስንመልስላችሁ ተሳዳቢ ይሉናል። Guys፣ እኛ የራሳችንን ሀሳብ እንናገርበት። እናንተ ወጨበሪያሞች አትበጥብጡኝ። እሺ፣ ካለበለዚያ እወጣላችኋለሁ። ቴዲ አፍሮ ላዘፍነው ልሄድ ነው። እወጣላችኋለሁ። Anyways እና ቴዲ አፍሮ ይዘፍናል ዛሬ guys። ቱርክ መጥቷል ቴዲ አፍሮ። አላላ አላላ ዘፈን ይመጣል። አዎ እነዚህ ዩቱብ ላይ እንደሱ አሁን እነዚህ ሁለት ባልና ሚስቶች ይሄ ነው። ሁለተኛ ነገር እሷ የአረብ ሀገር ልጅ ናት። አረሳት ቲክቶክ ላይ የሚወራው ወሬ፣ የምትመከረው ነገር፣ የምትባለው ነገር፣ እነሱ መጥተው የሚያሳዩት character፣ የሚያሳዩት ፊልም ምናምን real ይመስላችኋል አይደለም? አዎ እንደዛ ይመስላችሁና እነሱ ፊልም የሚሰሩባችሁን የሚተርኩባችሁን ተረትና ምሳሌ እናንተ ደግሞ በ real life ኣችሁ ላይ ልተገብሩት ትመጣላችሁ። ከዛ ዋጋ ትከፍላላችሁ። ያልተረዳችሁት ነገር እሱ ነው። ሚዲያ ላይ ያለ ሰው ተረት ተረት ነው የሚተርተው፣ ፊልም ነው የሚፈልመው። Like የራሱ ኑሮ አይደለም የሚኖረው፣ ኑሮ ሌላ፣ የሚያወራው ነገር ሌላ። ከዛም እናንተ ደግሞ እነሱ የፈለሙላችሁንና የተገበሩትን ተረት ተረት በራስሽ ህይወት ላይ accept ታረጊና ዋጋ ትከፍያለሽ። እህቴ እውነታው እሱ አይደለም። ማወቅ አለብሽ፣ ማስተዋል አለብሽ። ቅድምም ደጋግሜ ደጋግሜ እነግርሻለሁ። እኔ ከሀ እስከ ፐ ንገሪኝ ካላችሁ እነግራችኋለሁ። የትኛዋ ሴት እንዴት ብላ ከባሏ ጋር ትዳሯን መስርታ እንዴት ብላ እንደምትኖር፣ እንዴት እንደኖረች፣ አሁንም እንዴት እንደምትኖር ገብቷችኋል። ይሄ ሚዲያ ካሜራ ከከፈቱ በኋላ አጉል መካሪ አጉል በቃ life ኡ ጊዜው ተመችቷቸዋል፣ አግኝተውበታል፣ እየተጠቀሙ ነው። የሌለ character እያመጡ ይጠስቋቸዋል፣ ሆዳችሁን ይነፏቸዋል። እነሱ ህይወታቸውን ይኖሩበታል፣ ያንቺን ህይወት ግን ያሳጡሻል። ሴት ልጅ በትዳሯ ኖሮ ባሏ አድርጎላት ነው የምትኖረው ሁና ነው፣ ውሸት ነው። ይኸውም ከአረብ ሀገር የሰራች ሴት ሆነሽ መጥተሽ like በሚገባሽ ልክ ነው ምክር ልትመክርሽ የሚገባው እንጂ like በቃ ከበላ ስትነግርሽ ሆድሽን ስትነፋሽ እውነት ይመስልሽና አገርሽ ላይ ገብተሽ ልትመጻደቂ ትሞክሪያለሽ። ከዛም ያ ደግሞ ዋጋ ያስከፍልሻል። ምናልባት ወይ single mom ሆነሽ ትኖሪያለሽ ወይ ደግሞ ሳትወልጂ ጊዜሽን ታሳልፊያለሽ። እውነታው እሱ ነው። Reality ይሄ ነው። ከተወሰደ ውሸታሞች ናቸው guys፣ ነገርኳቸው። App ኡም ውሸታም ነው፣ ሰዎቹም ውሸታሞች ናቸው። እና አድናቆት አንዴ ግር ብሎ አድናቆት ሲመጣላቸው የሚዋሹበት ነገር ይበዛል። ዝም ብለው ነው የሚዋሹት፣ አያቋርጡትም፣ ራስ አያቋርጡትም ውሸቱ። እና ነው ለእኔ ሰፋ ብሎ የታየኝ በአንድ ወር ህይወት ውስጥ፣ በአንድ ወር relation ውስጥ ይሄን ሁሉ ነገር መናገር አትችልም ትዳር ውስጥ። ሲቀጥል ደግሞ ምን ማስረጃ አላት? ማስረጃዋን አምጪ አሳይን በሏት። ብር ልኬለታለሁ፣ 20,000 ብር ልካልኛለች። ባሏ ስለሆነ ጠይቋታል። ምናልባት ብዙም ስታዩት ከልጁ ንግግር ስለማይችል ነው እንጂ ከንግግሩ አንጻር የሚናገረው ነገር በብዛት like እንዴት especially አረብ ሀገር ላለች ሴት፣ ላኖረች ሴት አጠያየቁ like እንዴ ማ ብር ይወዳል ያስብላል። አነጋገሩ አለማወቅ ይመስለኛል አነጋገር። ምክንያቱም እንደዚህ ጠየኳት። አሁን ለየትኛዋ አረብ ሀገር ሴት እህትሽ ነው ቁጭ ብለሽ እንደዚህ አይነት ወሬ ስታወሪ እንዴ ችጋራ ምናምን ልትዩ ነው እንጂ የምትሽው ሲያሳዝን አትይም። ምክንያቱም አጠያየቁን አመላለሱ so ያንን የተረዳውበት ንጽህናው ነው፣ ንጹህ ስለሆነ ነው። ተረድታችሁኛል እንጂ ለሚዲያ ሲወራ እንደዚህ አይወራም። ፍርድ ቤት የሰራችበትን እንደዚህ ጠየቅኩኝ፣ እንደዚህ አደረኩ፣ የሰራችበትን እንደዚህ ያደረግኩ ላ እንደዚህ አይልም። ያው ብቻ anyways ልጁ ሲበዛ ንጹህ ነው፣ ሲበዛ የዋህ ነው፣ ሲበዛ ማለት ነው። ለዛም ነው እዚህ ደረጃ መጥቶ ያንን ሁሉ ነገር የተናገረው።
እና ትዳር ከእግዚአብሔር ነው። እግዚአብሔር ያለው ትዳር ከሆነ ማንም ምንም ቢያቦካው ዙሮ ይገናኙበታል። ግን ሴት ልጅቷ ላይ ብዙ ስህተት ያየሁባት ይመስለኛል በራሴ። ሲቀጥል ይህንን በዚሁ አስታክኬ ተናግሬ ሚዲያ ላይ ያሉትን ሴቶች እያያችሁ አትበላቀጡ ነው የምላችሁ። ውሸታም ስለሆኑ እሺ።